ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን እናነሳለን። ከነዚህ መካከል ትላንትና የተደረጉ በርከት ያሉ ጨዋታዎች አሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና ሲጠበቁ የነበሩ ጨዋታዎች አሉ። አርሰናል ትላንትና ነጥብ የጣለበትን ውጤትን ያስመዘገበው፣ በአንጻሩ ማንቸስተር ሲቲ ትላንትና ድል ቀንቶታል። ዛሬም ደግሞ የሚጠበቁ ጨዋታዎች አሉ በተወዳጁ የእንግሊዝ ፕሪምየር ሊግ፣ እነሱንም የጨዋታ ጥቆማዎች እናነሳለን። በስፓኒሽ ላሊጋም ትናንትና በተደረገ መርሃ ግብር ባርሴሎና በሰፊ የጎል ልዩነት ነው ሪያል ቫያዶሊድን ማሸነፍ የቻሉ። ሰባት ግቦችን ትናንትና ባርሴሎና አስቆጥሯል። የትናንትናውን የባርሴሎና ጨዋታንም የተመለከቱ መረጃዎችን ወደ እናንተ እንዲሁ የምናደርስ ይሆናል። ዛሬ የሚደረጉ ጨዋታዎችንም በስፋት ወደ እናንተም የምናደርስ ነው የሚሆነው። ከዛ በተጨማሪ ግን በርከት ያሉ ጉዳዮችን እናነሳለን። የኢትዮጵያ ብሔራዊ ቡድን ከፊቱ እንግዲህ ሁለት የማጣሪያ ጨዋታዎች እንዳሉት ይታወቃል። ለዛ ጨዋታ ይረዳቸው ዘንድም ዝግጅታቸውን ጀምረዋል። የኢትዮጵያ ብሔራዊ ቡድን በሱ ጨዋታ ጋር አያይዘው ደግሞ ትናንትና ጋዜጣዊ መግለጫን ሰጥተዋል። አሰልጣኝ ገብረመድህን ኃይሌም በፕሮግራማችን መጨረሻ ያነሷቸውን ነጥቦች በስፋት ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን የምናልፈው ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አንድ የሀገር ውስጥ ጉዳይ በማስቀደም ወደ እናንተ የዛሬውን ፕሮግራማችንን እንጀምር። ቅድም እንዳልኳችሁ ትላንትና አሰልጣኝ ገብረመድህን ኃይሌ የሰጡትን ጋዜጣዊ መግለጫ በተመለከተም በፕሮግራማችን መጨረሻ ነው ወደ እናንተ የምናደርሰው። ኢትዮጵያ በፓራኦሎምፒክ የመጀመሪያ የወርቅ ሜዳሊያዋን ትናንትና ማሳካት ችላለች። ለ17ኛ ጊዜ እየተካሄደ በሚገኘው የ2024 ፓሪስ ፓራሊምፒክ ውድድር ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ማሳካትም ችላለች። ኢትዮጵያዊቷ አትሌት ትዕግስት ገዛኸኝ በ1500 ሜትር ጭላንጭል አንደኛ ደረጃን በመያዝ ነው ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ማስገኘት የቻለችው። አትሌት ትዕግስት ገዛኸኝ በፓራኦሎምፒክ ውድድር ታሪክ ለሀገራችን ኢትዮጵያና ለራሷ ሁለተኛውን የወርቅ ሜዳሊያ ነው ማስገኘት የቻለችው። አትሌቷ ከዓመታት በፊት በቶኪዮ ፓራኦሎምፒክ ውድድር ላይም በተመሳሳይ ርቀት ለሀገራችን በታሪክ የመጀመሪያውን የፓራኦሎምፒክ የወርቅ ሜዳሊያን ማስገኘቷ አይዘነጋም። ትላንትናም ይህንን ታሪክ ራሷ ደግመዋለች። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና በአውሮፓ ታላላቅ ሊጎች እጅግ በርከት ያሉ ሲጠበቁ የነበሩ መርሃ ግብሮች ትላንትና ተደርገዋል። በተለይ የዝውውር መስኮቱ ከተዘጋ በኋላ ነው ትላንትና የመጀመሪያ ጨዋታዎች የተደረጉት። ሁሉም ቡድኖች በዚሁ ቡድናቸው በያዙት ቡድናቸው እንደሚቀጥሉ ካረጋገጡ በኋላ ያደረጓቸው ጨዋታዎች ናቸው ትላንትና የተደረጉት። በተወዳጁ የእንግሊዝ ፕሪምየር ሊግ የተደረጉ መርሃ ግብሮችን ደግሞ በማስቀደም እንጀምር። ትላንትና ቅድሚያ የተደረገው ጨዋታ አርሰናልን ከብራይተን ኤንድ ሆቭ አልቢዮን ጋር ያገናኘው የኤምሬትስ ስቴዲየም ጨዋታ ነው። ይሄ ጨዋታ በደንብ ይጠበቅ ነበር። የፋቢያን ሆልዝሬሮ ቡድን ብራይተን ዘንድሮ ጥሩ እንቅስቃሴን እያሳዩ ከሚገኙ የእንግሊዝ ፕሪምየር ሊግ ቡድኖች መካከል አንዱ ነበር። ማንቸስተር ዩናይትድን በሁለተኛው ሳምንት ጭምር ማሸነፍ ችለዋል። ከዛ በተጨማሪ አርሰናልም ዘንድሮ ለዋንጫው እጅጉን የሚጠበቅ ቡድን እንደሆነ ይታወቃል እና እነዚህ ሁለት ቡድኖች የሚያገናኘው ጨዋታ ደግሞ በበርካቶች በጉጉት እንዲጠበቅ አድርጎት ነበር። ጨዋታውም በተለይ ጥሩ ፉክክር የታየበት ጨዋታ ነበር። የዴክላን ራይስ የቀይ ካርድ ከመምጣቱ በፊት የነበረው ፉክክር የነበረበት ጨዋታ ነው። አርሰናልም ያ ነገር እስከሚከሰት ድረስ፣ ዴክላን ራይስ በቀይ ካርድ እስከሚወጣበት ሰዓት ድረስም ካይ ሃቨርትስ ባስቆጠረው ጎል 1-0 ሲመሩ እንደነበር እናስታውሳለን። ከዛ በኋላ ግን ዴክላን ራይስ በሁለት ቢጫ ካርድ በቀይ ካርድ ወጥቷል ከሜዳና በርካቶች ይህ ነገር አጨቃጫቂ እንደሆነ እየገለጹ ይገኛሉ። አሰልጣኝ ሚኬል አርቴታ ጭምር ያንን ነገር በጣም ተችተውታል፣ ወይም ደግሞ የዳኛው ውሳኔ ትክክል አይደለም የሚል አይነት ሀሳብን ሰጥተዋል። የተፈጠረው ነገር በርካቶቻችሁ ተመልክታችሁታል ብዬ አስባለሁ። በርካቶችን ያስገረመ የቀይ ካርድ አሰጣጥ እንደሆነ በርካቶች አንስተዋል። ነገር ግን ዴክላን ራይስ በሁለት ቢጫ ካርድ ከወጣ በኋላ ፍጹም የብራይተኖች የበላይነት የታየበትን ጨዋታ ተመልክተናል። ዣኦ ፔድሮ ባስቆጠረው ጎል ሁለቱ ቡድኖች ጨዋታውን 1-1 በሆነ ውጤት ነው እንዲያጠናቅቁ ያደረገው። እንግሊዛዊው አማካይ ዴክላን ራይስ በእንግሊዝ ፕሪምየር ሊግ ካደረጋቸው 245 ጨዋታዎች ትናንትና ለመጀመሪያ ጊዜ ነው ቀይ ካርድ የተመለከተበትን ጨዋታ ያሳለፈው። በመጀመሪያው 45 የጨዋታ ክፍለ ጊዜ አንድ አደገኛ ፋውልን ሰርቶ ቢጫ ካርድ ተመልክቶ ነበር። ከዛ ደግሞ በሁለተኛው 45 በተጀመረው ጥቂት ደቂቃዎች ውስጥ ነበር ጥፋት የተሰራበት ይመስል ነበር። ነገር ግን ከዛ በፊት ጨዋታውን ለማስጀመር ሲሞክር የነበረው የብራይተኑን ተጫዋች ኳሱን እንዳያስጀምር ገፋ አድርጎታል እንግዲህ በሚል ደግሞ ሁለተኛ ቢጫ ካርድ አግኝቶ ከሜዳ እንዲወጣ ተደርጓል። ብራይተን አሁን ላይ 7 ነጥብ ይዘዋል። አርሰናልን በተመሳሳይ 7 ነጥብን ነው መያዝ የቻሉት። በቀጣይ ከቶትንሃም ጋር ነው የሰሜን ለንደን ደርቢ ጨዋታቸውን የሚያደርጉትና በዚህም ምክንያት ዴክላን ራይስ በዚህ ጨዋታ ላይ እንደማይኖር ተረጋግጧል። ምክንያቱም ሁለት ቢጫ ካርዶችን አይቶ ቀይ ካርድ በማየቱ ምክንያት አንድ ጨዋታ እንደሚያልፈው ይታወቃል እና ከቶትንሃም ጋር በሚደረገው የሰሜን ለንደን ደርቢ ጨዋታ ላይ የዚህን ተጫዋች ግልጋሎት ማግኘት አይችሉም። ብራይተን ከኢፕስዊች ታውን ነው በቀጣይ ጨዋታቸውን የሚያደርጉት። የሁለቱ ቡድኖች አሰልጣኞችም ከጨዋታው በኋላ ሀሳቦቻቸውን ሰጥተዋል። ለምሳሌ ፋቢያን ሁርዝሌር ባለማሸነፋችን ተበሳጭቻለሁ ሲሉ ተናግረዋል። የብራይተን ዋና አሰልጣኝ ፋቢያን ሁርዝሌር ቡድናቸው ከአርሰናል ጋር ያደረገውን ጨዋታ ማሸነፍ ባለመቻሉ መበሳጨታቸውን ነው የተናገሩት። ጨዋታውን ባለማሸነፋችን ተበሳጭቻለሁ ሲሉ ስሜታቸውን የገለጹት አሰልጣኙም የዴክላን ራይስ ሁለተኛ ቢጫ ካርድ የሚገባው ነው ሲሉም ነው የተደመጡት። የ31 ዓመቱ ጀርመናዊ አሰልጣኝ ፋቢያን ሁርዝሌር የሊጉ የመጀመሪያ ሶስት ጨዋታዎችን እስካሁን ድረስ አልተሸነፉም። ሁለቱን በአሸናፊነትም መወጣት ችለዋል። የትናንትናውን ጨዋታ ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። የዳኛው ውሳኔ ጨዋታውን ሙሉ ለሙሉ ቀይሮታል ሲሉ ደግሞ አርቴታ ናቸው ይህንን ሀሳብ የሰጠው። የሰሜን ለንደኑ ክለብ አርሰናል አሰልጣኝ የሆነው ሚኬል አርቴታ ቡድናቸው አቻ በተለያዩበት ጨዋታ የዳኛው ውሳኔ ቅር እንዳሰኛቸው ጭምር ነው የገለጸው። የዴክላን ራይስ መውጣት ጨዋታውን ሙሉ ለሙሉ ቀይሮታል ሲልም ከጨዋታው በኋላ የተናገረው ሚኬል አርቴታ የዳኛው ውሳኔ ሙሉ ጨዋታው ላይ ቢታይ ጥሩ ነበር፣ ነገር ግን አላደረገውም ሲልም ነው የተናገረው። በመጀመሪያው አጋማሽ ተመሳሳይ ነገሮች በብራይተን ተጫዋቾች በኩል መደረጋቸውን ያስረዱት አሰልጣኙም ነገር ግን ምንም አይነት ካርድ አልተሰጣቸውም ነበር። አሰልጣኝ ሚኬል አርቴታ እንግዲህ ሲናገር በዚህ አያይዘው የመስመር ተጫዋቹ ጁሪየን ቲምበር ጉዳት አጋጥሞታል ብለው እንደማያስብ ጭምር ነው የተናገረው። ትላንትና አርሰናል እንግዲህ በተወዳጁ እንግሊዝ ፕሪምየር ሊግ በዚህ የውድድር ዓመት የመጀመሪያ ነጥብ የጣሉበትን ጨዋታ ትላንትና ከብራይተን ሆቭ አልቢዮን ጋር ባደረጉት ጨዋታ አስመዝግበዋል። ሌሎች ደግሞ በርከት ያሉ መርሃ ግብሮች ቀን 11 ሰዓት ላይ ተደርገው ነበር። ለምሳሌ ብሬንትፈርድ እና ሳውዝሃምፕተን ጨዋታቸውን አድርገው ነበር። ይህ ጨዋታ በጂቴክ ኮሚኒቲ ስቴዲየም የተደረገ መርሃ ግብር ነበር በብሬንትፈርድ ሜዳ። ይህንን ጨዋታ ብሬንትፈርዶች 3-1 በሆነ ውጤት ሳውዝሃምፕተንን ማሸነፍ ችለዋል። ብሪያን ምቤሞ ሁለት ግቦችን አስቆጥሯል በ43 እና በ65ኛው ደቂቃ። ዮአን ዊሳ ደግሞ ቀሪዋን አንድ ጎል ለብሬንትፈርድ ያስቆጠረ ተጫዋች ነው። ሱግዋራ ነው ብቸኛውን ጎል ለሳውዝሃምፕተን ማስቆጠር የቻለው። ሌላኛው በጉዲሰን ፓርክ የተደረገው የኤቨርተን እና የቦርንመዝ ጨዋታ ነው። ይህ ጨዋታ የተደረገው ደግሞ በጉዲሰን ፓርክ ነው፣ በኤቨርተን ሜዳ። ኤቨርተን በሜዳው ሽንፈት ገጥሞታል በቦርንመዝ። ሴሜኒዮ፣ ኩክ እና ሲኒስቴራ ባስቆጠሯቸው ግቦች ቦርንመዝ 3-2 በሆነ ውጤት ማሸነፍ ችሏል። ኪን እና ዶሚኒክ ካልቨርት ሉዊን ናቸው ግቦቹን ለኤቨርተን ማስቆጠር የቻሉት፣ ነገር ግን ኤቨርተንን ከሽንፈት መታደግ አልቻሉም። ኢፕስዊች ታውን እና ፉልሃምም እንዲሁ ጨዋታቸውን አድርገው ነበር። ቀን 11 ሰዓት ላይ የተደረገ ሌላኛው መርሃ ግብር ነበር። በፖርትማን ሮድ የተደረገ መርሃ ግብር ነው። ሁለቱ ቡድኖች ሳይሸናነፉም 1 አቻ በሆነ ውጤት አጠናቀዋል። ዴላፕ ለኢፕስዊች ታውን እንዲሁ ደግሞ አዳማ ትራወሬ ለፉልሃም ግቦቹን ያስቆጠሩ ተጫዋቾች ነበሩ። ሌስተር ሲቲ በሜዳው ኪንግ ፓወር ስቴዲየም የኡናይ ኤምሪውን አስቶን ቪላ የገጠመበትም ጨዋታ ትላንትና የተደረገ መርሃ ግብር ነው። ኦናና ግብ አስቆጥሯል። በዚህ ጨዋታ ላይ የአስተን ቪላው ከኤቨርተን ያስፈረሙት የአማካይ ስፍራ ተጫዋች አማዱ ኦናና ጎል ማስቆጠር ችሏል። ዦን ዱራን ቀሪዋን አንድ ጎል ያስቆጠረ ተጫዋች ነው። ቦናኖቴ ለሌስተር ሲቲ ብቸኛውን ጎል ያስቆጠረም ተጫዋች ነበር። ኖቲንግሃም ፎረስት እና ወልቨርሃምፕተን ወንደረርስም ያደረጉት ጨዋታ 1-1 በሆነ ውጤት የተጠናቀቀ የትላንትና መርሃ ግብር እንደሆነ ነው የተመለከትነው። ይህ ጨዋታ ደግሞ በሲቲ ግራውንድ ላይ የተደረገ መርሃ ግብር ነበር። ሁለቱ ቡድኖች ግን ሳይሸናነፉ 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ሌላኛው ምሽት ላይ የተደረገው መርሃ ግብር ነው። ምሽት 1 ሰዓት ከ30 ሲል የጀመረውን ጨዋታ ደግሞ ማንቸስተር ሲቲን ተከታታይ ድል ያስመዘገበበት ውጤትን አስመዝግቦ ነው መውጣት የቻለው። በእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት መርሃ ግብር ማንቸስተር ሲቲ ከዌስትሃም ዩናይትድ ጋር ያደረገውን ጨዋታ 3-1 በሆነ ውጤት ነው ማሸነፍ የቻለው። የማንቸስተር ሲቲን የማሸነፊያ ግብም ኤርሊንግ ብሮት ሃላንድ ነው ሶስቱንም ከመረብ ጋር ማሳረፍ የቻለው። Back to back ሃትሪክም መስራት ችሏል። ባለፈው ሳምንትም ኢፕስዊች ታውን ላይ እንዲሁም ሀትሪክ መስራቱን እናስታውሳለን። ትናንትና ዌስትሃም ዩናይትድ ላይ ሀትሪክ መስራት ችሏል። ሶስት ግቦችን ከመረብ ጋር ማስቆጠር ሲችል ለዌስትሃም ዩናይትድ ደግሞ ሩበን ዲያዝ ነው በራሱ ላይ ጎሉን ያስቆጠረው። ኖርዌያዊው የፊት መስመር ተጫዋች የሆነው ኤርሊንግ ብሮት ሃላንድ በሶስት ጨዋታዎች ሰባተኛ የሊግ ግቡንም ከመረብ ጋር ማሳረፍ ችሏል። ሃላንድ በሶስት ጨዋታዎች ሁለት ሃትሪኮችንም መስራት የቻለም ተጫዋች አድርጎታል። ሲቲ አሁን ላይ 9 ነጥብ ይዟል። ዌስትሃም ዩናይትድ በአንጻሩ 3 ነጥብ ነው ያላቸው። በቀጣይ ሳምንት ማንቸስተር ሲቲ ከብሬንትፈርድ ጋር ያደርጋሉ። ከዛ በተጨማሪ ደግሞ ፉልሃምና ዌስትሃምም ጨዋታቸውን ያደርጋሉ። በትላንትናው ጨዋታ ላይ አንድ ተጫዋች አልተመለከትንም። በተለይ በመጀመሪያዎቹ ሁለት የፕሪሚየር ሊግ ጨዋታዎች ላይ ይህንን ተጫዋች ሲጠቀሙት ነበርና በትላንትናው ጨዋታ ላይ አልተጠቀሙትም ፔፕ ጋርዲዮላ። ይህም ተጫዋች ሳቪኒሆ ነው። ተጫዋቹ ደግሞ ጉዳት እንደገጠመው ነው የሰማነው። ብራዚላዊው የማንቸስተር ሲቲ የፊት መስመር ተጫዋች ነው ሳቪኒሆ የጉልበት ጉዳት እንዳጋጠመው ነው አሰልጣኝ ፔፕ ጋርዲዮላ ያረጋገጡት። ተጫዋቹ በዚሁ ጉዳት ምክንያት ትላንትና ከዌስትሃም ዩናይትድ ጋር ከተደረገው የሊግ ጨዋታ ውጪ መሆኑን አሰልጣኙ ያረጋገጡት። ይህንን ተከትሎም ሳቪኒሆ በ10 ቀናት ውስጥ ካጋጠመው ጉዳት አገግሞ ወደ ሜዳ ሊመለስ እንደሚችልም ጭምር ፔፕ ጋርዲዮላ አረጋግጠዋል። ትላንትና የተደረጉ የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች እነዚህ ነው የሚመስሉት። በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬም ሶስት ጨዋታዎች ቀጥለው ይደረጋሉ። ተጠባቂው የላንክሻየር ደርቢ ጭምር ዛሬ ይደረጋል። እነዚህ ጨዋታዎች ቀን 10 ሰዓት ላይ ቸልሲ በሜዳው ስታምፎርድ ብሪጅ ከክሪስታል ፓላስ ጋር የሚያደርገው ጨዋታ ቀን 10 ሰዓት ላይ የሚደረግ መርሃ ግብር ነው። ይህም በጉጉት የሚጠበቅ ጨዋታ ነው። ቼልሲ ሁለተኛው ሳምንት ላይ እጅግ በጣም ትልቅ መሻሻልን አሳይተው እንግዲህ 6-2 አካባቢ ወልቨርሃምፕተን ወንደረርስን ማሸነፋቸውን እናስታውሳለን። ዛሬ ደግሞ ከክሪስታል ፓላስ ጋር ምን ያሳዩናል ኤንዞ ማሬስካ በርካቶች ይጠብቁታል። ሌላኛው ኒውካስል ዩናይትድ በሜዳው የሚያደርገው መርሃ ግብርም የሚጠበቅ ነው። ሴንት ጄምስስ ፓርክ ላይ የሚደረግ መርሃ ግብር ነው። ይህ ጨዋታ ከቶትንሃም ሆትስፐርስ ጋር የሚደረግ ጨዋታ ነው። ትልቅ ፉክክር ይታይበታል ተብሎ የሚጠበቅ ጨዋታ ነው። ሌላኛው የላንክሻየር ደርቢ ጨዋታ ደግሞ ይደረጋል። ይሄ ጨዋታ በማንቸስተር ዩናይትድ እና በሊቨርፑል መካከል የሚደረግ መርሃ ግብር ነው። ኦልድትራፎርድ ላይ ይደረጋል። ይህ ጨዋታ በእንግሊዝ በጣም እንግዲህ በትልቅ ፉክክር ከሚጠበቁ የደርቢ ጨዋታዎች መካከል አንደኛው ነው። የላንክሻየር ደርቢ በጣም ትልቅ ታሪክ ያለው ውድድር እንደሆነ ይታወቃል። በጣም ትልቅ ታሪክ ያላቸው ሁለት ቡድኖች እንደሆኑ ይታወቃሉ። በእንግሊዝ ፕሪሚየር ሊግ ብዙ ጊዜ በማሸነፍ ማንቸስተር ዩናይትድ እና ሊቨርፑል አንደኛና ሁለተኛ ላይ የተቀመጡ ቡድኖች ናቸው። በእንግሊዝ ከሚገኙ ቡድኖች የአውሮፓ ቻምፒየንስ ሊግን በርከት ያሉ ጊዜያት በማሸነፍ ሊቨርፑል እና ማንቸስተር ዩናይትድ የሚጠቀሱ ስሞች ናቸው። ከዛ በፊት ደግሞ የነበሩ የንግድ ደግሞ ደርቢነት አለ። አሁን ላይ ደግሞ በእግር ኳሱም ደርቢ እንደሆኑ ይታወቃሉ። ዛሬ እንግዲህ የሚደረገው ጨዋታ በጣም በጉጉት እንዲጠበቅ አድርጎታል። ዩናይትድ ከሊቨርፑል ጋር ዛሬ በላንክሻየር ደርቢ ጨዋታቸውን የሚያደርግ ይሆናል። ትላንትና በስፓኒሽ ላሊጋ መርሃ ግብሮች ነበሩ። ባርሴሎና በሰፊ የጎል ልዩነት ያሸነፈበትን ውጤት ነው ያስመዘገበው። እጅግ በርከት ያሉ ግቦችን ትናንትና አስቆጥሮ ማሸነፍ ችለዋል። የካታላኑ ክለብ ባርሴሎና የስፓኒሽ ላሊጋ የአራተኛ ሳምንት መርሃ ግብር ነው ከሪያል ቫያዶሊድ ጋር አድርጎ 7-0 በሆነ ሰፊ ውጤት መርታት የቻሉት። የቀድሞው የባየር ሙኒክ እና የቀድሞ የጀርመን ብሔራዊ ቡድን አሰልጣኝ የሆኑት ሃንሲ ፍሊክ በባርሴሎና ቤት እጅግ አስደናቂ ስራን እየሰሩ እንደሆነ እየተመለከትን ነው። ትላንትናም ድል ቀንቷቸዋል። አራቱንም ሳምንታት ያሸነፈም ብቸኛው ቡድን ሆኗል ባርሴሎና። የትላንትናውን የባርሴሎናን ሰባት ግቦች ያስቆጠሩት ራፊኒሃ ሶስት ግቦችን ትላንትና አስቆጥሮ ሃትሪክ መስራት ችሏል። ሮበርት ሌቫንዶስኪ ሌላኛውን ጎል ያስቆጠረ ተጫዋች ነው። ጁሊያስ ኩንዴ ጎል አስቆጥሯል። ፌራን ቶሬስም የግብ የማስቆጠር ዝርዝር ውስጥ የተካተተ ተጫዋች ነው። አዲሱ ፈራሚያቸው ከአርቢ ላይፕዚግ ያመጡት ዳኒ ኦልሞም ትላንትና በመጀመሪያው ቋሚ ሆኖ በጀመረበት ጨዋታም ጎል አስቆጥሯል። ባለፈው ሳምንትም እንዲሁ እንደምታስታውሱት ተቀይሮ ገብቶ ጎል ማስቆጠሩን እናስታውሳለን። ትላንትናም ቋሚ ሆኖ በጀመረበት የመጀመሪያው ጨዋታ ዳኒ ኦልሞ ጎል አስቆጥሯል። ፖላንዳዊው የፊት መስመር ተጫዋች የሆነው ሮበርት ሌቫንዶስኪ በአራት የላሊጋ ጨዋታዎች አራተኛ ግቡን ነው ያስቆጠረው። ላሚን ያማል ባለፉት አራት የላሊጋ ጨዋታዎች አራት ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። በትናንትናው ጨዋታ ላይ እንዲህ assist ያደረጋቸውን ኳሶች እናስታውሳለን። ራፊኒሃ assist ያደረጋቸው ኳሶች ነበሩ። ባርሴሎና የመጀመሪያ አራት የሊግ ጨዋታዎችን በማሸነፍም ሊጉን በ12 ነጥቦች በበላይነት እየመራ ነው የሚገኘው። በቀጣይ ከዢሮና ጋር ጨዋታቸውን ያደርጋሉ። በአንጻሩ ሪያል ቫያዶሊድ ደግሞ ከሴልታ ቪጎ ጋር ነው ጨዋታውን እንዲሁ እንደሚያደርግ እየሰማን የምንገኘው። ትላንትና ሌላኛው ጨዋታ ደግሞ አትሌቲክ ቢልባኦን ከአትሌቲኮ ማድሪድ ጋር ያገናኘው ጨዋታ ነው። ትልቅ ፉክክር የታየበት ጨዋታ እንደነበር ተመልክተናል። ይህ ጨዋታ ሳን ማሜስ ላይ የተደረገ መርሃ ግብር ነው። ጨዋታው በአቻ 0-0 ተጠናቀቀ ተብሎ ሲጠበቅ 92ኛው ደቂቃ ላይ በተቆጠረ ጎል ነው አትሌቲኮ ማድሪድ አሸንፎ መውጣት የቻለው። 92ኛው ደቂቃ ላይ ከአሌክሳንደር ሶርሎት ያገኘውን ኳስ አንሄል ኮሪያ አስቆጥሮ አትሌቲኮ ማድሪድ ሙሉ 3 ነጥብ ይዞ ከሳን ማሜስ እንዲመለስ ያደረገበትን ውጤት ነው ማስመዝገብ የቻለው። የስፓኒሽ ላሊጋ ዛሬ መርሃ ግብሮች ቀጥለው የሚደረጉ ነው የሚሆኑት። ዛሬ ዲፖርቲቮ አላቬስ ከላስ ፓልማስ ጋር ይጫወታል። ኦሳሱና ከሰልታ ቪጎ፣ ሲቪያ በሜዳው ከዢሮና ጋር ጨዋታቸውን ያደርጋሉ። ሄታፌና ሪያል ሶሴዳድም እንዲሁ መርሃ ግብራቸውን ያደርጋሉ። ምሽት 4 ሰዓት ከ30 ሲል ደግሞ በኤል ኢስታዲዮ ሳንቲያጎ ቤርናቢዩ ሪያል ማድሪድ ከሪያል ቤቲስ ጋር የሚያደርጉት ጨዋታ ዛሬ ከሚደረጉ ጨዋታዎች የሚጠበቀው ነው። በጀርመን ቡንደስሊጋ ትላንትና መርሃ ግብሮች ቀጥለው ተደርገዋል። ስቱትጋርትና ማይንስ በጨዋታው ላይ ስድስት ግቦች ተቆጥረዋል። 3-3 በሆናቸው ውጤት ነው ያጠናቀቁት። አይንትራክት ፍራንክፈርት ሆፌንየምን 3-1 በሆነ ውጤት ማሸነፍ ችሏል። ቦሩሲያ ዶርትመንድ ትላንትና ድል አልቀናውም። ከቨርደር ብሬመን ጋር ያደረገውን ጨዋታ 0-0 በሆነ ውጤት ነው ጨዋታውን ያጠናቀቀው። በአንጻሩ ደግሞ እንዲሁ ቦሩሲያ ሞንችግላድባህ ቦሃምን 2-0 በሆነ ውጤት ያሸነፈበት መርሃ ግብር ነበር። ቮልፍስበርግ ሆልስቲንን እንዲሁ 2-0 አሸንፏል። የአምናው የሊጉ አሸናፊ ባየር ሌቨርኩሰን በሜዳው ባይ አሬና ትላንትና ከአርቢ ላይፕዚሽ ጋር ጨዋታውን አድርጎ ነበር። ነገር ግን ሽንፈት ገጥሞታል። ጨዋታውን 2-0 በሆነ ውጤት ሲመሩ ነበር። በጄሬሚ ፍሪምፖንግ እና በአሌክስ ግሪማልዶ ግቦች ታግዘው 2-0 ሲመሩ እንደነበር ተመልክተናል። ነገር ግን ከዛ በኋላ በተቆጠረባቸው ሶስት ግቦች ተሸንፈው ወጥተዋል። ካምፕል እንዲሁ ደግሞ ሉዊስ ኦፔንዳ ሁለት ግቦችን አስቆጥሮ ነው። ሉዊስ ኦፔንዳ ትላንትና ሁለት ጎሎችን አስቆጥሯል። አርቢ ላይፕዚግም 3-2 በሆነ ውጤት ይህንን ጨዋታ ማሸነፍ የቻለበትን ውጤት ነው ያስመዘገበው። የጀርመን ቡንደስሊጋ መርሃ ግብሮች ዛሬም ቀጥለው የሚደረጉ ነው የሚሆኑት። ዛሬ ሁለት ጨዋታዎች ይደረጋሉ። ቀን 10 ሰዓት ከ30 ሲል ሄዲኒሃም እና እንዲሁ ኦግስበርግ ጨዋታቸውን የሚያደርጉ ነው የሚሆነው። ከዛ በተጨማሪ ደግሞ ባየር ሙኒክ እና ፍራይበርግ የሚያደርጉት መርሃ ግብር ደግሞ ምሽት 12 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። በአሊያንዝ አሬና የሚደረግ መርሃ ግብር እንደሆነም ተመልክተናል። በጣሊያን ሴሪኤ ቦሎኛ ከኢምፖሊ ጋር 1-1 ተለያይተዋል። ሊቼ ደግሞ ካግሊያሪን እንዲሁም 1-0 በሆነ ውጤት ያሸነፈበት መርሃ ግብር ትናንትና ተደርጓል። ዛሬም ቀጥለው ይደረጋሉ ጨዋታዎች። ፊዮረንቲና ከሞንዛ፣ ዤኖዋ ከቬሮና፣ ዩቬንቱስ ከሮማ ጋር ዛሬ የሚጠበቀውን ጨዋታ 3 ሰዓት ከ45 ላይ ያደርጋሉ። ዩዲኒዜና ኮሞም የሚያደርጉት ጨዋታ ዛሬ የሚደረግ መርሃ ግብር ነው። እንዲሁም በጣሊያን ሴሪኤ በፍሬንች ሊግ ዋንም ትናንትና መርሃ ግብሮች ተደርገዋል። ብረስት ሴንት ኢቲየንን 4-0 በሆነ ውጤት ማሸነፍ ችሏል። ናንተስ ሞምፔለን 3-1 በሆነ ውጤት ያሸነፉበት መርሃ ግብር ትናንትና በፍሬንች ሊግ ዋን የተደረገ መርሃ ግብር ነው። ሞናኮ ከሌንስ፣ አንጀርስ ከኒስ፣ ሊ ሃርቬ ከኦንዤ፣ ሬምስ ከሬንስ እና ሊል ከፓሪስ ሳን ዠርማ ዛሬ የሚደረጉ የፍሬንች ሊግ ዋን መርሃ ግብሮች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፋብሪዚዮ ሮማኖ ሀሳቡን ሰጥቷል። የቸልሲ ደጋፊዎች ጄደን ሳንቾን በማስፈረማቸው በጣም ሲያዝኑ አይቻለሁ። የአካዳሚ ተጫዋች ያስፈርሙ ያክል ነው የተሰማቸው። ከዛ በተጨማሪ ግን ምናልባት ዝውውሩ በሐምሌ ወር መጨረሻ ላይ ቢጠናቀቅ የበለጠ ይደሰቱ ነበር። አሁን ትንሽ ዝውውር መስሏቸዋል ሲልም ነው የተናገረው። ቸልሲዎች በፕሪሚየር ሊግ የደረጃ ሰንጠረዥ እስከ 14ተኛ ደረጃን ይዘው ካጠናቀቁ ሳንቾን የመግዛት ግዴታ አለባቸው። ቸልሲዎች ዝውውሩን ቋሚ የሚያደርጉት በ2020 ወይም ደግሞ በ25 ሚሊዮን ፓውንድ እንደሆነ ነው ዘገባዎች የጠቆሙት። ሳንቾ ለቶክ ስፖርት በአንድ ወቅትም ሀሳቡን ሰጥቶ ነበር። ቸልሲን እየደገፍኩ ነው ያደግኩት፣ አልዋሻችሁም። ዲዲየር ድሮግባንና ፍራንክ ላምፓርድንም በወቅቱ እኔ የምወዳቸው ተጫዋቾች ናቸው። ፍራንክ ላምፓርድና የሚጫወትበት መንገድ እኔ በጣም ወደው ነበር ሲልም ሀሳቡን ሰጥቶ ያውቃል። የሳንቾ የኳስ ብቃት፣ ተጫዋች የማለፍና የማየት እይታ፣ የማሰብ ችሎታ ያለው እንቅስቃሴዎቹና አሪፍ አጨራረስ በቡንደስሊጋው ድንቅ ጎል አስቆጣሪና እንግዲህ ደግሞ assist አድራጊ አድርጎት ነበር። በቡንደስሊጋው የሚደነቅ 37 ጎሎችንና 41 አሲስቶችን በ92 የሊግ ጨዋታዎችም አድርጓል። የቼልሲ አዲሱ ስትራቴጂ በአዲሱ አሰልጣኝ ኤንዞ ማሬስካ ስር ለሳንቾ ምርጥ ይሆናል። ነገር ግን ማሬስካ ሳንቾ በቼልሲ የሚያደርገው ነገር ካላስደሰተው የማቆየት ግዴታም አይኖርበትም ተብሎ ነው የሚጠበቀው። በዝውውር መስኮቱ የመዝጊያ ሰዓታት ላይ እየተቃረበ በመጣ ቁጥር ቼልሲዎች ቪክተር ኦስሜንን ለማስፈረም ጥረት ሲያደርጉ እንደነበር እናስታውሳለን።
ነገር ግን በስተመጨረሻም ዝውውሩ ሳይሳካ ቀርቶ ኦሲሜን በናፖሊ መቆየቱ ተረጋግጧል። ኦሲሜን ወደ ቼልሲ የተዘዋወረበት ምክንያት በግል ጥቅማ ጥቅሞች ምክንያት አለመስማማቱ ነው የሚነገረው። ቼልሲ ለቪክተር ኦሲሜን በአመት 4 ሚሊዮን ዩሮና ሳምንታዊ ደሞዝ ደግሞ 65,000 ፓውንድ አቅርበውለታል። ቼልሲዎች በቀጣይ ዓመት በቻምፒየንስ ሊግ ሲሳተፉ የኦሲሜንን ዋጋ በእጥፍ እንደሚጨምሩለትም ነግረውት የነበረ ቢሆንም ነገር ግን ኦሲሜን ይህ ዋጋ ትንሽ መሆኑን ስላሳወቀም ዝውውሩን ለመጨረስ ፍቃደኛ አልሆነም። ኦሲሜን ከሳዑዲው ክለብ በአመት 40 ሚሊዮን ዩሮ የሚያስገኝለት የዝውውር ጥያቄንም ውድቅ ማድረጉን ነው የምናስታውሰው። ሴሳሬ ካይሴዶ በ2023/24 በኤንዞ ማሬስካ ስር በሌስተር ሲቲ በውሰት 5 ወራትን ቆይቶ አሪፍ ነገር ካደረገና በቼልሲ በጥር ወር ብሪጅ ከመለሰው በኋላ የመሰለፍ እድል ስላላገኘ አሁን ይሸጣል ቢባልም ሳይወጣ ግን መቅረቱን እናስታውሳለን። ኮል ፓልመር ይናገራል። ኃላፊነትን እወዳለሁ። ጎል ለማስቆጠር ወይም ክለቡን ለማገዝ የሚፈልጉ ሰዎችን እወዳለሁ። በምጫወትበት መንገድም በጣም ደስተኛ ነኝ። እንደዚያ ካላደረግኩኝ የዛኔ ሰዎች ስለ እኔ ማውራት ይጀምራሉ ብሏል። ኖኒ ማዱዌኬም ስለ ኮል ፓልመር ሲናገር እሱ ልዩ ችሎታ ያለው ተጫዋች ነው። ፈጣንና የተለየ እንቅስቃሴም አለው። እውነት ለመናገር ከምወዳቸው ተጫዋቾች አንዱ ነው ሲልም ነው ያሞካሸው። ሲቲን እንመልከት። ኤርሊንግ ሃላንድ ወደፊት ከማንቸስተር ሲቲ ካፕቴን አንዱ ለመሆን ተዘጋጅቷል ሲል ፔፕ ጋርዲዮላ አረጋግጧል። ፔፕ እሱ ረዘም ላለ ጊዜ ከቆየም እሱ ከዋናዎቹ አንዱ ይሆናል። ይሄ የተለመደ ነው። ከመጣበት ጊዜ ጀምሮ ያለው ተጽዕኖ በእውነቱ በጣም ጥሩ ነው። ሁልጊዜም ደስተኛና የማይታመን ነው ሲልም ነው የተናገረው። ሮድሪ ባሎንዶር ማሸነፍ አለበትም ብሏል ጋርዲዮላ። ሮድሪ ባሎንዶርን የሚያሸንፍ ከሆነ እንደሚገባው ጭምር ነው የገለጸው። ሮድሪ የዘንድሮ ባሎንዶር አሸናፊ መሆን አለበት፣ ምክንያቱም እሱ በሀገሩም ሆነ በክለቡ ጥሩ ዓመትን አሳልፏል። ብዙ ተፎካካሪዎች ግን ደግሞ የሮድሪ ዓመት ከሌሎቹ ይለያል ሲልም ነው የተናገረው። ሊቨርፑልን እንመልከት። ሞሐመድ ሰላም ይናገራል። ደጋፊዎች በሊቨርፑል ታሪክ ውስጥ ካሉ ምርጥ ተጫዋቾች አንዱ እንደመሆኔ ወደፊት እንደሚያስታውሱኝ እፈልጋለሁ። ምናልባት ምርጡ አሁን ምናልባት ምርጡ ላልሆን እችላለሁ፣ ነገር ግን ቢያንስ እኔ ከሁለቱ ውስጥ እሆናለሁ። ከኔና ከጄራርድ መምረጥ ይችላሉ። ለሊቨርፑል አሁንም ነገር እንደምሰጥም ቃል እገባለሁ። ደጋፊዎች ሁልጊዜም እንዲያስታውሱኝም እፈልጋለሁ ብሏል። ልጆቼም ጥሩ ተጫዋቾች ይሆናሉ። የሚጠቀሙት የእንግሊዝኛ accent በዚህ አካባቢ ጥቅም ላይ የሚውለውን የ Scouse accent ነው። ይህ ማለት እንግዲህ በሊቨርፑል ከተማ ጥቅም ላይ የሚውል የእንግሊዝኛ ዘዬ እንደሆነ ይነገራል። የራሱ ቃላትና ደግሞም ደግሞ አነጋገር ይኖረዋል ተብሎም ነው የሚገለጸው። በ2024/25 የአውሮፓ ቻምፒየንስ ሊግ የሊቨርፑል ጨዋታዎች የሚደረጉበት ቀንም ይፋ ተደርገዋል። ኤሲ ሚላን ከሊቨርፑል መስከረም 17 ቀን ሳንሲሮ ስቴዲየም ላይ ማክሰኞ ዕለት የሚደረግ መርሃ ግብር ነው። ሊቨርፑል ከቦሎኛ ጋር ጥቅምት 2 ቀን ሮብ ቀን ከአንፊልድ ስቴዲየም ላይ ይደረጋል። ሌላኛው አርቢ ላይፕዚግ ጋር የሚያደርጉት ጨዋታ ደግሞ በሬድቡል አሬና የሚደረገው ጨዋታ ጥቅምት 23 ቀን የሚደረግ መርሃ ግብር ነው። ሊቨርፑል ከባየር ሌቨርኩዘን ጋር የሚደረገው ጨዋታ ደግሞ ህዳር 5 አንፊልድ ስቴዲየም ላይ ይደረጋል። ሊቨርፑል ከሪያል ማድሪድ ጋር የሚደረገው ጨዋታ አንፊልድ ላይ ህዳር 27 ቀን ይደረጋል። ዢሮና ከሊቨርፑል ጋር የሚደረገው ጨዋታ ደግሞ በሞንቲሊቭ ስቴዲየም የሚደረገው ታህሳስ 10 እንደሆነ ነው የተገለጸው። ሊቨርፑል ከሊል ጋር ጥር 21 በአንፊልድ ይደረጋል። ፒኤስቪ አይንድሆቨን ከሊቨርፑል ደግሞ ጥር 29 ቀን የሚደረግ መርሃ ግብር እንደሆነ ጭምር ነው ዘገባዎች የሚጠቁሙት። ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ኤሪክ ቴንሃግም ከሊቨርፑል ጋር እንዲሁ ስላለባቸው ጨዋታ ሀሳባቸውን ሰጥተዋል። በብራይተን ሽንፈት አስተናግደናል። እሱን ለማካካስም ወደ ሜዳ እንገባለን። ተጫዋቾች ውስጥ ትልቅ ፍላጎት አለ። ጨዋታው እስኪደርስም መጠበቅ አልቻልንም። ከሊቨርፑል ጋር በሊጉ መጫወት ለማንቸስተር ዩናይትድ ደጋፊዎች ምን ማለት እንደሆነ አውቃለሁ። የሚቻለንን ሁሉ ግን እናደርጋለን። ከዛ በተጨማሪ ሀሳቡን ሰጥተው ደግሞ የማንቸስተር ዩናይትድ አለቃ ስለ አዲሱ ፈራሚያቸው ማኑኤል ኡጋርቴ ነው ሀሳብ የሰጡት። ማኑኤል ኡጋርቴ ጥሩ የቡድን ስሜት አለው ከማንቸስተር ዩናይትድ፣ እናም ጨዋታውን ከመቆጣጠርና ማጥቃት ከሚፈልገው ቡድን ጋርም በጥሩ ሁኔታ ይጣጣማል። እሱ በጣም ደፋር ነው፣ እናም ለስኬታችን ደግሞ አስተዋጽኦ እንደሚያደርግም እርግጠኛ ነኝ በማለት ጭምር ተናግረዋል። ማርከስ ራሽፎርድን የሚተች ሰው ጭንቅላቱ በትክክል አይሰራም። እሱ ድንቅ ክህሎት ያለው ተጫዋች ነው። አንዳንድ ጨዋታዎች ላይ ሊደክም ይችላል፣ ነገር ግን ለመተቸት የሚደርስ አይደለም። በትክክል ኳስ የሚያውቅ ሰው ራሽፎርድን መተቸት አይችልም ሲልም ነው የተናገረው። ፋብሪዚዮ ሮማኖ ይናገራል። ጄደን ሳንቾ በዩናይትድ መቆየት አልፈለገም። እውነታው ይሄ ነው። በተለያዩ ቦታዎችም ተዘዋውሮ አዲስ ነገሮችን መሞከር ይፈልግ ነበር። ጄደን ሳንቾ ይህንን የውድድር ዓመት በሰማያዊዎቹ ቤት በውሰት የሚቆይ ሲሆን ቸልሲ በቀጣይ ዓመትም ውሉን በቋሚነት የማድረግ ግዴታ እንዳለባቸው ጭምር ነው የሚገለጸው። የሳንቾ ውል የኢኒዮስን ድንቅ ስራ ያሳየበት መንገድም እንደሆነ ይገለጻል። ቸልሲዎች ለሳንቾ የውሰት ውል 10 ሚሊዮን ፓውንድ ይከፍላሉ። ከ1 እስከ 14ተኛ ደረጃን ይዘው ካጠናቀቁ ዝውውሩ ቋሚ ይሆናል። ተጨማሪ 25 ሚሊዮን ፓውንድ ይከፍላሉ። በአጠቃላይ 35 ሚሊዮን ፓውንድ እንደማለት ነው። ሳንቾ በዩናይትድ ቤት በሳምንት 350 ሺህ ፓውንድ የሚከፈለው ሲሆን ይህም በአመት ወደ 18 ሚሊዮን ፓውንድ አካባቢ ይሆናል። ይህንን ክፍያ እንግዲህ ቸልሲዎች የሚሸፍኑት ነው የሚሆነው አሁን ላይ። በአጠቃላይ ቸልሲ ከ14ተኛ በታች ሆኖ እስካልጨረሰ ድረስ ዩናይትድ ሳንቾን በመሸኘቱ 53 ሚሊዮን ፓውንድ እንደሚያተርፍ ነው አሁን ላይ ዘገባዎች የሚገለጸው። ዩናይትድ በጄደን ሳንቾ ዝውውር ውስጥም ስተርሊንግን የማግኘት እድሉ ነበራቸው። ነገር ግን ከቅይር ይልቅ ከዝውውሩ ክፍያ ማግኘትን የመረጡት። እንደሚታሰበው ከሆነ በአማድ ላይ ዩናይትድ ትልቅ እምነት እንዳለው ጭምር ነው የተገለጸው። ዩናይትዶች የክለቡን የምርጥ ተጫዋቹን ያሳወቀ ሲሆን አማድ ዲያሎ የክለቡ የወሩ ምርጥ ተጫዋች በመባልም ነው ትናንትና የተመረጠው። አሊሃንድሮ ጋርናቾ ያስቆጠረው ግብ ደግሞ የወሩ ምርጥ ግብ ሆና ተመርጣለች። ማንቸስተር ዩናይትድ የክለቡን የወሩ ምርጥ ግብ ይፋ ሲያደርግ በዚህ መሰረት ጋርናቾ በኤፍኤ ካፕ ጨዋታ ላይ ማንቸስተር ሲቲ ላይ ያስቆጠረው ግብም የማንቸስተር ዩናይትድ የወሩ ምርጥ ግብ ተብሎ መመረጡ ነው ዘገባዎች የጠቆሙት። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ኒማንያ ማቲች ክለቡ ስኮት ማክቶሚኔን መሸጡ ትልቅ ስህተት መሆኑን የተናገረው፣ በእኔ አስተያየት ማንቸስተር ዩናይትድ ስኮት ማክቶሚኔን በመሸጥ ስህተት ሰርቷል። ዛሬ እንደሱ ያለ ተጫዋች መተካት ከባድ ነው። ኮንቴ ትልቅ ጭንቅላት አለው፣ ምርጥ ሰውም አስፈርሟል ሲልም ጭምር ነው የመሰከረለት ለስኮት ማክቶሚኔ። አርሰናልን ደግሞ እንመልከት። አርሰናልን መቀላቀል በእውነት የማይታመን ስሜት ነው ብሏል ራሂም ስተርሊንግ። አርሰናልን ስለተቀላቀለበት ሁኔታም ሲጠየቅ ነው ምላሹን የሰጠው። አርሰናልን መቀላቀል በእውነት የማይታመን ስሜት ነው። ይህ ለእኔ ተስማሚ ነው። እዚህ ያሉ ነገሮች፣ እዚህ ያሉ ተጫዋቾች የሚያደርጉት ጉዞና የማሸነፍ ረሃባቸውን ታያላችሁ። እናም ደግሞ አሁን ድጋሚ እናገራለው፣ ይህ እኔ ለመሆን ስፈልግ የነበረበት ቦታ ነው ሲል የተናገረው። ሰዎች ወሬ ማውራት ይወዳሉ። እኔም ለእንደነሱ አይነት ሰዎች እንዲህ ስል ነግራችኋለሁ። ምርጡ ስተርሊንግን አርሰናል መጥቷል፣ እሱን ለማየትም ተዘጋጁ ሲል ነው ስተርሊንግ የተናገረው። የአርሰናል ደጋፊዎች ከስተርሊንግ ብዙ ጥቅሞችን ያገኛሉ። እሱ ጥሩ ብቃትና ትልቅ ልምድ ስላለው ወደ አርሰናል እንዲመጣ አድርገነዋል ሲልም ነው አርቴታ ከራሂም ስተርሊንግ ፊርማ ጋር በተያያዘ ሀሳቡን የሰጠው። ለራሂም ስተርሊንግ የውሰት ዝውውር አርሰናል ምንም አይነት ክፍያ አልከፈለም። ስተርሊንግ በቼልሲ ቤት 325 ሺህ ፓውንድ ይከፈለዋል በሳምንት። አርሰናል ግን 100 ሺህ ፓውንዱን ነው በሳምንት የሚከፍለው። ቀሪውን በሙሉ ቸልሲ እንደሚሸፍን ጭምር ነው እየተገለጸም እየተነገረው። ሌላኛው እንግዲህ ሀሳብ የሆነው የጋብርኤል ሄሱስ እና የሚኬል ሜሪኖ ለሳምንታት መጎዳት አርሰናል ራሂም ስተርሊንግንም እንዲያስፈርመው ምክንያት እንደሆነም ጭምር ነው ዘ አትሌቲክ ያስነበበው። ሪያል ማድሪድን እንመልከት። አንቸሎቲ ዛሬ ሪያል ቤቲስን ማሸነፍ ካልቻለ ውጥረቱ አሁን ካለበት ይበልጥ እንደሚባባስ ለተጫዋቾቹ አስጠንቅቋል። ሪያል ቤቲስ በሳንቲያጎ ቤርናቢው ካደረጋቸው ያለፉት ሰባት ጨዋታዎች የተሸነፈው በአንዱ ብቻ ነው። ካርሎ አንቸሎቲ ከሪያል ቤቲስ ጋር ላለባቸው ጨዋታም ከጋዜጠኞች ጋር ቆይታን አድርገው ነበር። ደጋፊዎቹ ዛሬ ከሪያል ቤቲስ ጋር ይረዱናል፣ የምንችለውን ምርጡን ነገርም ማድረግ እንፈልጋለን ብሏል። አንቸሎቲ አንድ ላይ መሆን አለብን፣ ቁርጠኝነት ማሳየት አለብን፣ ኳሱን ስንነጠቅ ለመመለስም መታገል አለብን። በአምስት ጨዋታዎች ሁለት ጎሎችን አስተናግደናል፣ ነገር ግን በተሻለ መንገድም መከላከል አለብን ሲል ነው የተናገረው። መጨነቅ መጥፎ ነገር አይደለም፣ ምክንያቱም ለችግሩ ትኩረትና መፍትሄ እየፈለክ ነው በማለትም ነው የተናገረው። ከባርሴሎና በአራት ነጥቦች ዝቅ ስለማለትም ሲጠየቁ ስለ ብቃታችን ነው የበለጠ የምንጨነቀው፣ ሰሞኑ ጥሩ አልተጫወትንም፣ የውድድር ዘመኑ ግን ረጅም ነው ሲሉም ተናግረዋል። እስከ መጨረሻው ፍጻሜ ድረስም ተፎካካሪ እንሆናለን፣ ስለሱ እርግጠኛ ነኝ ሲልም ተናግረዋል። ከኢምባፔ ይልቅ ቪኒ ጁኒየር ፍጹም ቅጣት ምት ስለመምታትም ሲጠየቁ የተጫዋቾች ኃላፊነት ነው፣ እነሱ ይወስናሉ። ባለፈው የውድድር ዘመን ፍጹም ቅጣት ምት መቺዎች እኔ እንደምወስን ተናግሬ ነበር። ነገር ግን በዚህ ዓመት ተጫዋቾች ይወስናሉ እያልኩኝ ነው። ኃላፊነቱን መስጠቱ ጥሩ ነው። በተጫዋቾች ላይ ሙሉ እምነት አለኝ ሲሉ ይናገራሉ። ዳኒ ሴባዮስ በመቆየቱም በጣም ደስተኞች ነን ሲሉ ነው የተናገሩት። ኪሊያን ምባፔ በጥሩ ሁኔታ እየተጫወተ ነው። አዎ ብዙም ጎል እያስቆጠረ አይደለም፣ ነገር ግን እንቅስቃሴው ጥሩ ነው፣ በጥሩ ሁኔታም እየተላመደ ነው ብሏል። ማድሪድ የአውሮፓ ቻምፒየንስ ሊግን ካሸነፈ ከ3 ወራት በኋላ ትችት ስለመድረሱ በሪያል ማድሪድ ይህ የተለመደ ነገር ነው ሲሉም ነው የተናገሩት። ቪኒ ጁኒየር እና ኪሊያን ምባፔ እርስ በርሳቸው በትክክል ተግባብተዋል። የማጥቃት ሂደቱም ጥሩ ነበር። ብዙ mobility እንፈልጋለን፣ ነገር ግን እርስ በርሳቸው ምርጡን ብቃታቸውን ያገኛሉ። ስለሱ ምንም ጥርጣሬ የለኝም። እነርሱን በሚመለከትም ምንም ችግር የለም። በዓለም ላይ በአጥቂ ስፍራ ምርጥ ተጫዋቾችም አሉን ያሉት ቪኒ ጁኒየር በግራ በኩል ብዙ ተጫውተዋል። አሁንም እዚያ መጫወቱን ይቀጥላል። ካርሎ አንቸሎቲ በአሰላለፍ ለውጥ ሁሌም ለመቀየር ቢያቅማማም አሁን ግን እንደ ብራሂም ዲያዝ እና አርዳ ጉለር ያሉ ተጫዋቾችን በየጨዋታው ቋሚ ተሰላፊ ለማድረግም እያሰበ እንደሚገኝ ጭምር ማርካ ደግሞ ትናንትና አገኘሁት ባለው መረጃ መሰረት ይፋ አድርጓል። ራፋኤል ቫራን ከስብስብ ውጭ ሆኗል። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ራፋኤል ቫራን ጉዳት እንዳስተናገደ ይታወሳል። እናም ኮሞ በሴሪኤው ለሚያደርገው ጨዋታ ስብስባቸውን ይፋ ያደረጉ ሲሆን ራፋኤል ቫራን ከስብስብ ውጭ ሆኗል። ይህም ከጉዳቱ ስላላገገመ መሆኑን የተነገረው። ኤቨርተኖች አርማንዶ ብሮሃን የመግዛት አማራጭ ባለው የውሰት ስምምነት ማስፈረማቸውን ይፋ አድርገዋል። ወደ ሙሉ አካል ብቃቴ እስክመለስም ድረስ ኤቨርተን ለአርማንዶ ባሮሃ ደሞዝ ምንም አይነት የሚከፍሉ አይሆንም። ሮበርት ሌቫንዶውስኪ ከሊዮኔል ሜሲ በመቀጠል በአራት የላሊጋ ጨዋታዎች አራት ጎሎችን ያስቆጠረ የመጀመሪያው ተጫዋች ሆኗል። ከዚህ በፊት ይህንን ያደረገው ሊዮኔል ሜሲ በ2018-19 የውድድር ዓመት እንደነበር እናስታውሳለን። የሀገር ውስጥ ጉዳይ ላይ አንዴ መለስ ብለን ደግሞ ትላንትና አሰልጣኝ ገብረመድህን ኃይሌ የሰጡትን መግለጫ ወደ እናንተ እናደርስ። የኢትዮጵያ ብሔራዊ ቡድን የፊታችን ረቡዕ ከታንዛኒያና ቀጣይ ሰኞ ደግሞ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ለሚያከናውናቸው የአፍሪካ ዋንጫ የማጣሪያ ጨዋታዎች ያደረገው ዝግጅትን አስመልክቶ አሰልጣኝ ገብረመድህን ኃይሌ መግለጫ ሰጥተዋል። በፌዴሬሽኑ ጽሕፈት ቤት የተሰጠው መግለጫ ላይ አሰልጣኙ ዝግጅታቸውን በተመለከተም ሀሳብ በመስጠት ነበር የጀመሩት። ለ28 ተጫዋቾች ጥሪ በማድረግ ዝግጅት ጀምረን ለ13 ቀናት አስቆጥረናል። ወደ ኋላ ደግሞ ላይ አዲስ ግደይን ሲጨመር 29ኛ ተጫዋች ይሆናል። ከተጠሩት መካከል አንዳንዶቹ ከሀገር ውጭ ስለነበሩና ከዚያም ከነበሩበት እንደነ ከነአን ማርክነህ ለሙከራ የሄዱ ስለነበሩ ዝግጅት ስንጀምር 21 ተጫዋቾች ነበሩ። አሁን ግን 25 ናቸው። ሁለቱን በመቀነስ 23ቱን ይዘን እንሄዳለን። አቤል ያለውና አቡበከር ናስር በህመም ምክንያት መጫወት እንደማይችሉ ነግረውናል። መስፍን ጥቂት ቀናትን ከሰራ በኋላ እሱም በህመም ምክንያት ከቡድኑ ተለይቷል። ተመስገን ብርሃኑ ለሙከራ ወደ ግብጽ ሄዷል። ፕሮፌሽናል ሆነው እንዲጫወቱ የምንፈልግ ስለሆነ የሙከራ እድል ሲያገኙ ፍቃድ ሰጥተናቸው ሄደዋል። ብዙ ተጫዋቾች ፕሮፌሽናል ተጫዋቾች ሲሆኑ ፕሮፌሽናል አስተሳሰብ እንዲኖራቸው ስለሚያደርግና ብዙ ለውጥ ማምጣት ስለሚችሉ የእነሱ ብቻ ሳይሆን እዚህ ላሉትም ልምድ ያካፍላሉ ብለን እናስባለን። እንደ አጋጣሚ ብዙ ተጫዋቾች የሉም፣ ጥሩ ደረጃ ይደርሳሉ ብለን የጠበቅነው አቡበከር ናስርም እስካሁን በተለያዩ ምክንያቶች ቡድኑን አልተቀላቀለም። አቤልም በስተመጨረሻ ታሟል። ሌሎች የሚሳካላቸው ከሆነ ሙከራ እያደረጉ ስለሆነም እናበረታታለን። ሰኞ ጠዋትን የምንጓዘው ዝግጅቱን ስንጀምር ወቅትም ደግሞ አስቸጋሪ ስለነበር ትንሽ አስቸግሮናል። አስቸጋሪ የሆነበት ምክንያት ደግሞ የ off season ወቅት መሆኑ ነው። ቲሞች ወደ ዝግጅት የሚገቡበትና አንዳንዶች ጭራሽ ያልጀመሩ ሲሆን፣ አንዳንዶች ደግሞ ከሚገባው በላይ የአካል ብቃት የሰሩ ይኖራሉ። እናም በጣም የተለያየ ደረጃ ላይ የደረሱ ተጫዋቾችን ይዘን ነው የጀመርነው። እኔ ከመጣው ጀምሮ እስከ ዛሬ ከውድድር ነበር የምንወስዳቸው። እናም ጥሩ ነበር ያኔ። አሁን ግን በጣም መጥፎ ጊዜ ስለሆነ የተጫዋቾቹን test ማድረግ ነበረብን። Test ስናደርጋቸው ብዙዎቹ የአካል ብቃታቸው ወርዶ ነው ያገኘነው። እነሱን ማሰራት ነበረብን። የሰሩት ደግሞ balance ማድረግ ነበረብን። ይሄም የቡድን ስራ ላይ ብቻ ትኩረት አድርገን እንድንሰራ አድርጎናል። በ12 እና 13 ቀናት የአካል ብቃት የ team work ን ለመስራት ሞክረናል። ሶስት የወዳጅነት ጨዋታዎችን አድርገናል። የውጭ ጨዋታ ለማግኘት በተለይም በአቶ ኢሳያስ ጅራ አማካኝነት ጥረት ተደርጓል። ነገር ግን ብዙዎቹ ፕሮፌሽናል ተጫዋቾች ስላሏቸውና እየተንጠባጠቡ ስለሚገቡላቸው አስቸግሮናል። መጨረሻ ላይ የተገኘው የሱዳን ቡድን ነበር። እነርሱ ጋርም ሙሉ ስብስባችን ስላልነበር አንዴ እሺ ሲሉ አንዴ ደቂቃው ይቀነስ ሲሉ የነበረ ቢሆንም ሁለት 30 ደቂቃዎችን የመጫወት እድል አግኝተናል። ከድሬዳዋና ከመድን ጋርም ጨዋታዎችን አድርገናል። ከየጨዋታው ብዙ ትምህርት እያገኘን ተጫዋቾችም እየተዋሃዱ ነው። ለምሳሌ ትናንትና ያየሁት አንድ ልንከተለው የሚገባ ጨዋታ ተከትለን በዛ መንገድ መጫወት መቻላቸው ራሱ አንድ እድገት ነው ብዬ ነው የማስበው። ምንም እንኳን ሁለት 30 ደቂቃዎች ቢሆኑም ቡድናችን ላይ ምንም ሙከራ አልተደረገም። ይሄ ለየት ያደርገዋል። ሁለተኛው የነጠቅናቸውን ኳሶች ቶሎ በፍጥነት ወደ ተጋጣሚ ሳጥን ውስጥ ለማድረስም ረገድ የተሻለ ነበር። አሁንም መሻሻል ያለበት ነገር ቢኖር አጨራረስ ላይ ነው። አሁንም ችግሮች ያሉ ይሻሻላል ብለን እናስባለን። High press በመጫወት ጊዜም ጥሩ ሆኖ አግኝቻቸዋለሁ። ከዛ ጎን ለጎን ደግሞ እንደነዚህ ተጋጣሚዎቻቸው የሚሆን የምንጫወትበት style ይዘን መሄድ አለብን። ስለዚህም እሱን ለማስረዳት ጥረት አድርገናል። አንድ ልምምድ እንሰራለን። ከነገ ወዲያ ደግሞ ልምምድ ሳንሰራ ነው ወደ ስፍራው የምናቀናው፣ እዛው ነው የምንሰራው ሲሉም ነው አሰልጣኝ የተናገሩት። ዋና አሰልጣኙ ይህንን ሀሳቡን ከሰጡ በኋላ በስፍራው ከተገኙ ጋዜጠኞችም ጥያቄዎች ቀርበውላቸው ነበር። አቡበከር ናስር ቡድኑን ያልተቀላቀለው በጉዳት ነው ወይስ ደግሞ በሌላ ምክንያት ተብሎ ተጠይቀው ነበር። ይሄ የጉዳት ጉዳይን ለማጣራት ጥረት አድርጉ የሚል ነው። አቤል ለፌዴሬሽኑ ማስረጃ ልኳል።
የታከመበትንና ጉዳቱ ምን ደረጃ ላይ እንዳለ እነርሱም ለእኔ ልከውልኛል። ሌላ ርቀት መሄድ አስፈላጊ ስላልነበር ማለት ነው። የአቡበከርም ዘግይቶ ነው የመጣው። መጀመሪያ እሺ ብሎ ክለቡ ፈቅዶለት እንደነበር ነው ከፌዴሬሽኑ የደረሰኝ። ከዛ በኋላ ላይ ግን በመጨረሻው ሰዓት ነው ጉዳት እንደነበረበትና መምጣት እንደማይችል በ voice የላከላቸው። በጥልቀት ገብተን ለማጣራት ያደረግነው ጥረት የለም። ለወደፊት ግን ማጣራት ያለበት ነገር ይኖራል። በትክክል ነው ወይስ ደግሞ አይደለም የሚለውን ወደፊት ከታወቀና ሌላ ነገር ከሆነ ምናልባትም ለተጫዋቹ ለሌላውም ጥሩ የሚሆን አይመስለኝም። እንደማስበው ግን ጉዳት እንዳለው ነው የተረዳሁት ሲሉ ተናግረዋል። ብዙ ጊዜ የሚነሳ ጥያቄ ነው። የቴክኒክ staff ኡ team ኡ እንደ team አስቸጋሪ ሁኔታ እስካልገጠመው ድረስ በዚህ ሁኔታ ሊቀጥል ይችላል። አስፈላጊ ነው ብሎ ባመነበት ደግሞ መሟላት ያለባቸው ነገሮች እንዲሟሉ ይጠየቃል። አንዳንድ ሁኔታዎችን ለማጣራት ብዙ ጥረቶች እያደረግን ነው። Video analyst አለ፣ የአካል ብቃት አሰልጣኝ አለ። ግዴታ አይደለም። ይሄ እንደ መስፈርት ሊያዝም አይገባም። አስፈላጊ ሆኖ ስናገኘው እናሟላለን። ብዙ ጥረቶች እያደረግን ነው። ለዛ ግን ብቁ የሆነ ሰውም ያስፈልገናል። ዝም ብለን ከዚህ ቀደም ስለዚህ ስለነበሩ የሚባሉ አይደለም የምናመጣው። እዚያ የነበሩት በምን ሁኔታ ላይ እንዳሉ እናውቃለን። እያንዳንዶቹንም እዚህ እንዲሰሩ የነበሩ ክለብ ውስጥም እየሰሩ ነው። ስለዚህም ከተለያየ angle ነው የምናየው። ባህሪ ያለ ብዙ ነገሮችም አሉ። ጥሩ የሆነ የአካል ብቃትም ያለው ሲገኝ ይመጣል። Team ኡ እንደዚህ አይነት ችግሮች እንዳሉበትም ይታወቃል። ነገር ግን ያን ያክል ችግር የፈጠረ ነገር ስለሌለ ቀጥለናል። ወደፊትም ይሟላል። አሁንም ልናሟላ እንችላለን ብዬ ነው የማስበው። እንደ ዋና ነገር ግን አይታይም ሲሉ ነው ሀሳባቸውን የሰጡት አሰልጣኝ ገብረመድህን ኃይሌ። በርከት ያሉ ሀሳቦቻቸውን ነው ትናንትና ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ ሀሳቦቻቸውን ያጋሩት። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን ስለምትከታተሉን ከልብ አድርጌ ነው የማመሰግነው። ፉአድ አቀራረብህ በጣም ይመቸኛል። እኔ የማንቸስተር ዩናይትድ ደጋፊ ነኝ። ምን አዲስ ነገር አለ ስለ ሆይላንድ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ፉአዴ እንዴት ነህ? ለዜናው ከልብ አመሰግናለሁ። የአርቴታ surprise ራሂም ስተርሊንግ እንደሚሆን ገምቼ ነበር፣ እውን ሆኗል። አርሰናል 1 ብራይተን 0 ሲልም ነው ከትናንትናው ጨዋታ በፊት ሀሳቡን የሰጠን። ሰይፈዲን ከሳዑዲ አረቢያ የገመተው ግምት ነበር፣ ነገር ግን አልተሳካም። ሌላኛው ሀሳቡን የሰጠን ቤተሰባችን ፉአዴ እንዴት ነህ? የማንቸስተር ዩናይትድ ደጋፊ ነኝ። ለምንድን ነው አስተያየቴን የማትመልስልኝ? ገዛኸኝ ከሳውዝ አፍሪካ የዘውትር አድማጭ። መቼ ነው የኮቢ ማይኖ ኮንትራት የሚራዘመው ሲልም ጥያቄ አቅርቦልናል። ሀሳብህን ይኸው ወደ አንተ አድርሻለሁ። ሰላም ሰላም ፉአዴ እንዴት ነህ? በመጨረሻም ቀን ዝውውር ያልጠበቅኩት ዝውውር ነው ሆኖ የተገኘው እና አርሰናል እንግዲህ አጥቂ ያሳስባቸዋል ብዬ አስባለሁ ሲልም ሀሳቡን የሰጠን ቤተሰባችን አለ። ሰላም ውድ ወንድማችን ፉአድ፣ ቀኑ የሰላምና የደስታ ይሁንልህ። ሀዱሽ የቼልሲው ቀንደኛ ደጋፊ የላከልን ሀሳቡ ነው። ፉአዴ እኔ ስተርሊንግ አርሰናል መምጣቱ ብዙም ደስተኛ አላደረገኝም። ነገር ግን ሌሎች ምርጥ ምርጥ ተጫዋቾች እሱን እነ መልካም እድል ለመድፈኞቹ የሁልጊዜም አድማጭ አድናቂ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ሰላም ለአዲስ ስፖርት ቤተሰቦች፣ በመጀመሪያ ድል ለአርሰናል እየተመኘው አርቴታም እንግዲህ ሌሎች ተጫዋቾችን ማምጣቱ አልተመቸኝም። ቢያንስ ጨራሽ አጥቂ ከሌላ ሊግ ማስፈረም ነበረበት ባይ ነኝ። ሳንቾ ከይርጋ ጨፌ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ እንዴት አደርክ? የሳንቾ ዩናይትድን መልቀቅ ቢከፋኝም ከቴን ሃግ ጋር ግን መግባባት ስላልቻሉ ጥሩ ተጫዋች ነው ያጣው። ከእንግሊዝ ውጪ ሌላ ክለብ ቢሄድ ደስ ይለኝ ነበር፣ ነገር ግን ይቅናው። ኡጋርቴ ለእሁዱ ጨዋታ ይሰለፋል እንዴ ሲልም ጥያቄ አቅርቦልናል። በዛሬው ጨዋታ ላይ ማኑኤል ኡጋርቴም የመሰለፍ እድሉ ጠባብ ነው ተብሏል። ሰላም ሰላም ፉአዴ እንደምን አደርክልኝ? የአርሰናል 9 ቁጥር አለማስፈረሙ በጣም አዝኛለሁ። 3-1 በሆነ ውጤት እናሸንፋለን። ድል ለአርሰናል፣ ጠቅል መድፈኛው ከሻኪሶ ሲልም ሀሳቡን ሰጥቶናል። ሰላም ፉአዴ፣ ሰላም ይብዛ ወንድሜ። ስለ ዝውውር ስትነግረን ስለነበር ከልብ ከልብ እናመሰግናለን። እንወድሃለን። ሁልጊዜም እከታተላለሁ። ስታቀርብ ተመስጬ ነው የምሰማክ። የእግር ኳስ ፍቅሬም ይጨምራል ሲል ነግሮኛል። ከልብ አድርጌ ነው የማመሰግነው። ሰላም ፉአዴ፣ ኢትዮጵያዊው ፋብሪዚዮ ሮማኖ ብዬሃለው። እድሜህና ጤናህ ለሁላችንም ይስጠን። ብዙ አድገህና ያለን አንተን። ሌላውም አርሰናል ስተርሊንግን ማስፈረሙ በጣም አሪፍ ነው። አርሰናል ላይ ማንም አጥቂ ቢጫወት ቡድኑ አሪፍ አድርጎ ኳስ ስለሚያቀርብ የጎል እንግዲህ ጎተራ የሚያዘንቡበት ቡድን እንመለከታለን ሲልም ሀሳቡን ሰጥቶናል። ፉአዴ የእኔው ቼልሲ በኦስሜን ምክንያት ኪሳራን ያጋጠመው ማለት ሊገባኝ ወይም ደግሞ ሊዋጥልኝ አልቻለም። ሳይገዙ ኪሳራ አለ እንዴ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ውድ ፉአድ ወንድማችን እንዴት አደርክልኝ? ደስ ትለኛለህ። አላህ ባለበት ዘወትር ይጠብቅም ፈጣሪ ይጠብቅህ ብሎኛል። ከዛ በተጨማሪ ስተርሊንግ አርሰናል መምጣቱ አሪፍ ነው ብዬ ገምታለሁ። አስር አለቃ ይሳቅ ቦጋለ ከሶማሊያ ይላክልን ሀሳቡ ነው።
ሰላም፣ እንዴት ነህ ፉአድ? አሸናፊ ነኝ፣ የአርሰናሉ ምርኮኛ። በጣም ነው ማደንቅ፣ ሁሌም ደስ ትለኛለህ። ያንተን የስፖርት ዜና ለመስማት በጉጉት ነው የምጠብቀው። ድምፅህ አይረብሽም፣ ያለምንም ችግር ነው የምከታተልም። አርሰናል እንዳሰብኩት ባይሆን ስተርሊንግን በማስፈረሙ ባልደሰትም አልከፋኝም። ምክንያቱም በ boss አርቴታ ስር ሆኖ የማይለወጥ ይኖራል ብዬ አላስብም። እናም ዛሬ አርሰናል ብራይተንን እንዲያሸንፍ መልካም ምኞቴን እገልጻለሁ። ደግሞ ኦዴጋርድ ሃላንድ ብለሃል፣ ሁሌም አድናቂ ነኝ። ደግሜ ልበል፣ አሸናፊ ከአዲሎ በርታልኝ፣ እወድሃለሁ ብሎኛል። ከልብ አድርጌ ነው የማመሰግነው። ለጥቆማውም ለሀሳቡም ከልብ አድርጌ አመሰግናለሁ። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁን፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁ በአክብሮት ተመኘሁ። ላችሁ በአክብሮት ተመኘሁ።